ማን ነው እስቲ ደህንነትሽ የሚያሳስበው? ማን ነው ስለ ጤናሽ የጠየቀሽ? በተለይ ሰው ሀገር የምትኖሩት ማን ነው ስለ ጤንነታችሁ የሚያስጨንቀውና የሚያሳስበው? የእኔ ከምትሉት ሰዎች ጭምር ማለት ነው። ማን ነው ስለ ደህንነታችሁ አብዝቶ የሚጨነቀው? ንገሪኛ። አሁንም እንደ ሻማ እየቀለጥኩ ለሌላው ለማብራት ምናምን የሚል ድርሰትና ግጥማ ግጥማዊ ነገር እየሰማሽ ራስሽን እያሟሟቅሽ እያደናነቅሽ ነው። አሁንም ለራስሽ አትቆሚም። አሁንም ለራስሽ መኖር አትጀምሪም። ቅድሚያ ለራስሽ መስጠት አትጀምሪም። ሰዎች እንዲጨነቁልሽ እንዲያስቡልሽና እንዲፈልጉሽ መፈለግሽን አታቆሚም። ይሄ ነው ውስጥ ውስጡን በልቶ የሚጨርስሽ። ሁሌም ከሰው እንደጠበቅሽ ትቀሪያታለሽ እንጂ ከሰው ልጅ የምታገኘው ምንም ነገር የለም። ከሰው ልጅ ልታገኝ የምትችይው ብቸኛው ነገር ህመም፣ ስብራት፣ መከዳትና ጥቅመኝነት ብቻ ነው። ማንም ሰው እስከ ጠቀምሽው ድረስ አይደለም ስለ ደህንነትሽ መጨነቅ ቀርቶ ተዘቅዝቆ ሊሰቀልልሽ ሁላ ይችላል። ሁሉም ሰው እስከ ጠቀምሽው ድረስ ችግር የለበትም። ያለምንም ጥቅም የሚፈልግሽ ማንም ሰው የለም። መጀመሪያ ለራስሽ ሁኚ። ለራስሽ መቆም ገብጋባነት አይደለም፣ ራስ ወዳድነት አይደለም፣ ራስን መውደድ ነው። ራሱን የሚወድ ሌላውን እንዴት መውደድ እንዳለበት ያውቃል። መጀመሪያ ራስሽን ውደጂ። ሰዎች ሁሉ እንዲያጨበጭቡልሽ አትጠብቂ። ሁሉንም ሰው ለማስደሰት መከራና ስቃይሽን አትቢ። እንኳን አንቺ ዓለምን ሁሉ የፈጠረው ፈጣሪ እንኳን በሁሉም ሰው ዘንድ አይወደድም፣ አይመሰገንም፣ ወይም ሁሉም ሰው በሱ አይደሰትም። ስለዚህ አንቺ ማነሽ ሁሉንም ሰው ለማስደሰት የምትጋጋጭው? ዋ እንዲሁ እንደተንከራተትሽ እንዲሁ መከራሽን እንደበላሽ ታሪክ ሆነሽ ከመቅረትሽ በፊት ዛሬ አሁን ለራስሽ መቆም፣ ለራስሽ ማሰብ፣ ራስሽን መውደድ፣ ለራስሽ ጥሩ ጥሩን ማድረግ፣ ራስሽን መጠበቅ መጀመር አለብሽ። ያኔ ነው በራስ መተማመንሽ ከፍ ማለት የሚጀምረው። በራስ መተማመኑ ከፍ ያለ ሰው ደግሞ ምንም ሊሰብረው ምንም ሊጎዳው አይችልም። በጭራሽ ከአለት የጠነከርሽ ነው የምትሆኚው። በራስ መተማመንሽን መገንባት ላይ በርቺ። እንደ ሻማ እየቀለጥኩ ቀላልጬ ልቀልጥ ምናምን የሚል ድርሰትና ልቦለድ መስማት አቆሚ። እንደ ሻማ ቀልጠሽ ብታበሪ የሰው ልጅ መብራቱ ሲበራለት ከነ መፈጠርሽ አያስታውስሽም። ትንሽ አሁን ለራስሽ ቆሚ። አሁን።